የሚረግም የበለዓም ወንድምና ብያቸዋለሁ። Well, ሰላም ብያለሁ። እንግዲህ እየገባው ነው። Thank you መንፈስ ቅዱስ እናመሰግናለን። Well, ገባው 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 ፌስቡክ ላይ፣ እንደገና ፓልቶክ ላይ ያለው፣ ሬዲዮ ላይ ያለው፣ ሬዲዮ ላይም ሰላም ብያለሁ። ፓልቶክ ላይም ሰላም ብያለሁ። Well, ኢየሱስ ጌታ ነው። እንግዲህ ዛሬ ሁለት ክፍል ማለትም ስለ እርግማን እየተማርን ነው። ቁጥር 2 ማለት ነው። ባለፈው እርግማን ከየት እንደመጣ አየን። በአዳም ምክንያት በአንድ አለመታዘዝ ኃጢአት ወደዚህ ምድር ገባ ነው የሚለው። በአንዱ መታዘዝ ጽድቅ። አሁን እኔና እናንተ በእርሱ መታዘዝ ነው ያለ ነው፣ በክርስቶስ ማለት ነው። በእኛ ሳይሆን እኛ በእምነት መታዘዝ ነው እንጂ በሕግ ምናምን ስራ የለም። እዛ ውስጥ አሁን ከሕግ ተፋተናል ማለት ነው። ስለዚህ ዛሬ ኢየሱስ ጌታ ነው እና ቁጥር 2 ነው። ፓልቶክ ላይ ያለው እና ሰላም ብያለው። ኢየሱስ ጌታ ነው። ሰላም ሰላም ብያለው። ፌስቡክ ላይ ገባ ገባ በሉና ምን ያህል እኔና እናንተ እንደተዋጀን ካላወቅን፣ አብሶ የእግዚአብሔር ቃል ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል እና ምን ያህል እንደተዋጀን። እርግማን ወገኖች አለ አለ፣ በረከት አለ፣ እርግማን አለ። እርግማን አውቃቸዋል፣ የበረከት ተቃራኒ ነው እና ጌታ ይህን ደግሞ በረከት ይዞልን የመጣው ማን ነው? ኢየሱስ ነው። የአብርሃምን በረከት ማለት ነው። ከሕግ በታች ነው የተወለደው። በዘመኑ ፍጻሜ ከሕግ በታች ያሉትን ነው እንደ ልጆች ያደርጋቸው ዘንድ ይላል እና የአብርሃም በረከት አምጥቶልናል እና already we are blessed፣ እኛ የተባረክን ሰራዊት ነን። ያሳያቸዋል። እናንተ ሰማይና ምድርን ለሰራ ለእግዚአብሔር የተባረካችሁ ናችሁ የሚለው። ስለዚህ ዛሬ ቁጥር 2 ነው። በጌታ በኢየሱስ ስም አባት ሆይ እናመሰግናለን ስለ ሁሉ እየሆነ ያለ። ባለፈው ነግሬያችኋለሁ ሁለት አይነት ውድቀት እንዳለ፣ አንደኛው curse of fall ማለትም የውድቀት እርግማን፣ ሁለተኛ ደግሞ የኃጢአት እርግማን። የውድቀት እርግማን ምንድነው? እያየን ነው። አሁን ራሱ ተመዛ ቴኔሲ ምን flood ሆኖ almost ወደ 11 ሰው ነው የሞተው። አሜሪካን እየሆነ ያለ weather መቃወስ፣ መናወጥ፣ የምድር መናወጥ፣ ይሄ የምናየው ቶርኔዶ ራሱ እሱ የውድቀት እርግማን ነው። አያችሁ፣ ግን እኔና እናንተ እሱ ላይ ስልጣን ተሰጥቶናል ማለት ነው። ምንም ወደ እኛ እንዳይቀርብ፣ ክፉ ወደ አንተ አይቀርብ ብሏል። እንዳይቀርብ መዋጋት አለባችሁ፣ መከልከል አለባችሁ። ምድር ላይ አሁን አምባሳደር እኛ ነን፣ ስልጣን ያለን እኛ ነን። ስለዚህ አሁን እዛ ቴኔሲ የሆነው ቀላል አይደለም። Flood ወገኖቼ ብዙ ሰው almost አስራ ስንት ቤት ነው ያጠፋው። የሆነ ያለው ወይዘሩ የሚያስገርም ነው። በአሁኑ ግን ኢየሱስ ጌታ ነው። እኛ ምንም ወደ እናንተ አይቀርብም ስላለ ምንም አይነት ክፉ ወደ እኛ አይቀርብም፣ ስልጣን የለውም። እና ኢየሱስ ጌታ ነው። እና ስለዚህ ትንሽ ልጸልይና በጌታ በኢየሱስ ስም አባት ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አንተ የነገስታት ንጉሥ፣ የጌቶቹ ጌታ፣ የይሁዳ አንበሳ ነህ። እናመሰግንሃለን። ሁሉን ታደርግ ዘንድ ቻይ፣ ሀሳብ ከቶ አይከለከልም ብሏል። አሁንም ያንተ ሀሳብ ስለማይከለከል፣ ያንተ ምክር ስለማይከለከል እናመሰግናለን። በጌታ በኢየሱስ ስም ክብር ሁሉ ላንተ ይሁን። ስለሆነው እየሆነ ስላለ እየሰማን ይሄ ሁሉ እየነገረን ያለው መጽሐፍ ቅዱስ ያንተን መምጣት ነውና ጌታ ሁሉ እየነገረን፣ ኢኮኖሚው የሚነግረን፣ አየሩ የሚነግረን፣ የምንሰማው ጦርነት ሁሉ ያንተን መምጣት እየነገረን ነው። እንግዲህ በኢየሱስ ክርስቶስ ስም ጌታው ቀና እንድንል እርዳን። ጆሮ ሁሉ ይከፈት። በጌታ በኢየሱስ ስም ዛሬ የምንማረው ትምህርት destiny ያቸውን ይቀይር። ማንኛውም እርግማን፣ generation እርግማን በኢየሱስ ስም ስለተሰበረ፣ የዘር እርግማን በኢየሱስ ስም በምድራችን ላይ ሁሉ ከሕግ ስራ የሆኑ ሁሉ ከእርግማን በታች ናቸው ብለሃል። ዛሬ በኢየሱስ ክርስቶስ ስም ከሕግ ስራ ያሉ በታች ያሉ ሁሉ ከእርግማን ናቸው። በኢየሱስ ስም ነፃ ይውጡ። እግዚአብሔር አባቶ በዚህ በፓልቶክ ላይ፣ በፌስቡክ ላይ፣ በዚህ በሬዲዮ ላይ፣ በሁሉ በሚሄደው ላይ መማት ሺ group አለ። በዛ የሚያገኙ ሁሉ ነፃ ይውጡ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጊዜውን ሁሉ ተረከብ። እናመሰግናለን። ዋይት ሀውስ ስለተቀየረ፣ እየሰራ ስላለ፣ ስለሰጠው ጥበብ፣ በኢትዮጵያም ላለው prime minister ጥበብ ጌታ ስለሰጠ፣ ጌታ እግዚአብሔር ሆይ ጽድቅ ሁሌ ስለሚያሸንፍ፣ ጽድቅ ሁሌ ያሸንፋል። ጦቢያና ሰንበሌጥ ስፍራ የላቸውም። በዛም በምድራችን ላይ ያለ የበለዓም መንፈስ በኢየሱስ ክርስቶስ ምንም አይነት እርግማን በዛች ምድር ላይ ስለማይሰራ እናመሰግናለን። ጌታ እግዚአብሔር ክብር ሁሉ ላንተ ይሁን። ከፍ ከፍ በል። ዛሬ ጆሮ ይከፈት፣ ዓይን ይከፈት። በኢየሱስ ስም ጊዜውን ዋጀን። እግዚአብሔር ስለ ሁሉ እናመሰግናለን። እኔም እንዳስተምር ጸጋ ይርዳኝ። ጌታ እግዚአብሔር ክብር ሁሉ ላንተ ይሁን። በክርስቶስ ጌታው ክርስቶስ ጌታው ከሕግ እርግማን ዋጅቶናል። ይህንን እንዲያውቁ አይናቸውን ስለምትከፍት አመሰግናለሁ። ምንም አይነት እርግማን አስማት በያዕቆብ ላይ አይሰራም። ምንም አይነት ሟርት በእስራኤል ላይ አይሰራም። የተሰበረ ይሁን። ክብር ምስጋና ሁሉ ላንተ ይሁን። ከፍ ከፍ በል፣ ስም ይባረክ በኢየሱስ ስም አሜን። ኢየሱስ ጌታ ነው። Well, ጌታ ኢየሱስ ጌታ ነው። አሜን። እንግዲህ ውስጤን ደስታ ሞልቶታል። ጌታ ይመስገን። ኢየሱስ ያድናል። አሜን። የእግዚአብሔር ቃል ሲነግረን እግዚአብሔር የሚፈልግ ልብ ደስ ይበለው ነው የሚለው። ሌላ በጌታ ደስ ይበላችሁ ነው ያለን ቃሉ እና ደስ ይለናል። I think ቁጥር 2 ነው። ገባ ገባ አድርጉና።
ዛሬ I think ለየት ያለ ነው። ቶሎ ቶሎ ላለው ማለትም አጠቃላይ ስለሆነ እንዳትረሱ። በረከት አለ፣ እርግማን አለ። እንዳትረሱ። እርግማን ነግሬያቸዋለሁ። የበረከት ተቃራኒ ነው። የእግዚአብሔር ቃል ጌታ የሚረግሟችሁን መርቁ ነው አለ። ለሚያሳድዳችሁ ጸልዩ ነው ያለ። ስንት የሚረግም አለ፣ የሚራገም ምድራችንማ እርግማን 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 መርገም ተረግሞ ተረግሞ ዛሬ ወጥቶ በአሜሪካ በ Europe ሆነ የማይከናወንለት ተረግሞ ማለት ነው። ካልገባ ማለት ነው እርግማን በቃ ነገር ሁሉ የሚዘጋ ምናምን። ለምን መሰለህ? እርግማን ወገኖች አለ። ስንት ጠንቋይ መተት አለ ምድራችን ላይ የሚረግም፣ ስንቱን አልጋ ላይ ያስቀመጠ ማለት ነው። እየረገመ እያደነዘዘ አስማት እያደነዘዘ እየሰረቁ ማለት ነው። ሰውን እያደነዘዙ በቃ በተለያየ መንገድ እርግማን አለ። ግን ይሄ እርግማን ወደ ክርስቶስ ከመጣ ምንም በአንተ ላይ እንደማይሰራ ስልጣን እንደሌለው ዛሬ አልኩ። ባለፈው አየን፣ ከየት እንደመጣ አየን። እና I think የትምህርቴን አርዕስት ላንብብላችሁና በጣም እዛ እንትን ለምሳሌ 26 ላይ አንብቤላችኋለሁ። ምሳሌ 26 2 ላይ እንደዚህ ይላል፣ ላንብብላችሁ። በጣም እንደዚህ okay, thank you መንፈስ ቅዱስ ላንብብላችሁ። ምሳሌ ምዕራፍ 26 ቁጥር 2 ላይ፣ ምሳሌ ምዕራፍ 26 ቁጥር okay, thank you, okay። በማንም ላይ እንደዚህ አለ፣ እርግማን በከንቱ አይደርስም አለ። በማንም ላይ ከንቱ እርግማን በማንም ላይ አይደርስም አለ። ከንቱ እርግማን በማንም ላይ አይደርስም። ከንቱ እርግማን አይደርስም አለ። ገላትያ ምዕራፍ 3 ላይ አንብባችሁ በጣም ይሄ ነው በቃ የሚያስገርመው። በሕግ ስራ የሆኑ ከሕግ ስራ የሆኑ እንደውም ላንብብላችሁ እንትን ገላትያ ምዕራፍ 3 ላይ I think 10 ላይ፣ ገላትያ 3:10 ላይ እንደዚህ ይላል። ገላትያ 3 ላይ እንደዚህ ይላል። በከንቱ አይደርስም። ገላትያ 3 ላይ እንደዚህ ይላል። በሕግ ስራ የሆኑ ሁሉ ከእርግማን በታች ናቸው። በሕግ መጽሐፍ የተጻፉትን ሁሉ ጸንቶ የማይኖር የማያደርግ የተረገመ ነው ተብሎ ተጽፏል። በሕግ አንተ ማድረግ አትችልማ፣ ሕግን ማድረግ አትችልም እንጂ። ያዕቆብ ምዕራፍ 2 ላይ ሕግን ሁሉ የሚያደርግ አንዱን ቢተላለፍ በሁሉ በደለኛ ነው። አትችሉም ሕግ ማድረግ አትችሉም። ሕግን ያደረገ እንኳን እናንተ አይደላችሁ ሙሴ ራሱ መቼ ያደረገ አልገባም አይደለም አትገባም አለው እግዚአብሔር ተላልፎ ሕግ አውጥቶ ማለት ነው። 613 ሕግ አትችሉም ማድረግ አትችሉም። አሳያቸዋለሁ ዛሬ የሚመጣው እርግማን እንዴት እንደሆነ አሳያቸዋለሁ። ከዛ አሁን ምን አለ? በሕግ መጽሐፍ የተጻፉትን ሁሉ ጸንቶ የማያደርግ ቢኖር የተረገመ ነው። በቃ ሕግ ስራ ውስጥ ካለ ተረግመሃል ማለት ነው። ሌላ ምንም አያስበቃ። እርግማን ሁሌ ያጠቃሃል። በቃ በሽታ ያጠቃሃል፣ ድህነት ያጠቃሃል፣ ኃጢአት ያጠቃሃል፣ ሁሉ ነገር ያጠቃቸዋል። የመጣ ነገር ያጠቃሃል። ለምንድን ነው? ሕግ እርግማን ውስጥ ነው ያለው። ግን ወደዚህ ወደ ጌታ መጥተህ ጌታ የከፈለውን ብታይ እዛ እኮ በሕግ መጽሐፍ ከሕግ በታች ያሉትን እኮ ነው ጌታ መጥቶ የዋጀን እንደ ልጆች ያደርገን ዘንድ ይላል። ስለዚህ ዛሬም ቁጥር 2 ሌላ ሶስተኛ ጥቅስ ገላትያ 3 ላይ ቁጥር 13 ላይ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ለምን? አንደኛ የመንፈስን ተስፋ በእምነት እንድንቀበል፣ ሁለተኛ የአብርሃም በረከት በክርስቶስ ለአሕዛብ እንዲደርስ። አሁን የአብርሃም በረከት ወደ እኛ የሚመጣው ይህንን መዋጀትን ስታውቁ ነው። የአብርሃም belongs የምትለው ማለት ነው። እንደተዋጃችሁ ስታውቁ ነው። እንደ ክርስቶስ እንደዋጃችሁ ስታውቁ በረከቱ belongs to me። Abraham blessing is mine፣ Abraham blessing is mine፣ Abraham blessing is mine ተብሎ እንደተጻፈ ታገርማችሁ አሳያችኋለሁ። ዛሬ እርግማን ቁጥር 2 ነው። ዛሬ ቀና በሉ። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አባቱ ጆሮ ይከፈት፣ ጆሮ ይከፈት። ከልቤ ልንገር፣ በቃ እየተቅበዘበዘ ያለ ወጥቶም በአሜሪካ አሁን በ Europe በተለያየ ነገር በእርግማን ማለት ነው። በእርግጥ እናት አባቱን የማያከብር ያው benefit እንደሚያጣ ታውቃለህ። እናት አባቱን የማያከብር፣ እናት አባቱን በቃ የሚያስለቅስ፣ ስንት የእናት አባ እንባ፣ ስንት በቃ የተረገሙ ልጆች ሁሉ በቃ ምድራችን ላይ በሱስ ውስጥ ያሉ እዛ እርግማን ውስጥ ናቸው ያሉት። ሱስ ውስጥ ምናምን ሁሉ ያለው ወጣት በብዛት ከልቤ ነገር እርግማን ውስጥ ነው ያለው። ምድራችንማ በብዛት ከህግ በታች ስለሆነ እዛ ውስጥ ነው ያለው። ይሄ ከልብ እነግርሃለሁ። ከህግ በታች ነው ያለው። ከህግ በታች ነው ያለው። ህዝቡን ከህግ በታች ያደረጉት ክርስቶስ መጥቶ ከዛ እንዳፋታን አላወቁም ማለት ነው። ከህግ በታች ካለ አለቀልህ፣ እርግማን ያጠቃሃል። እስራኤሎችን እኮ attack ያደረጋቸው ከህግ በታች ሆኖ ነው። ዘጸአት 19 ላይ ገቡ ህግ ውስጥ። ከዛ እግዚአብሔር እንዳትቀርበዋል። በቃ መቅሰፍት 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 በዛ በኢየሱስ ክርስቶስ ስም በሽታ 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 ደቀቅ።
ስለዚህ ተዋጅታ ዛሬ አሳያለሁ good news እና ላሳያችሁ፣ በጣም የሚያስገርም ቃል አሳያችኋለሁ። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት በክርስቶስ ለአሕዛብ እንዲደርስላቸው። ወይ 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 አሜን። አየህ እርግማን ነው። እርግማን በቃ ይከልልሃል ማለት ነው። በቃ አላያችሁ? በቃ ስንት ተረግሞ ወጣት ተረግሞ ድሮ ሲረግሙ በቃ ሲራገሙ የሚራገም ህዝብ በቃ ምናምን መራገም መራገም curse፣ እዚህ ሀገር ደግሞ curse ነው የሚያደርጉት ምናምን curse ምናምን ሲራገም ምናምን እናትን እንዲህ ምናምን እያለ ስንት በቃ እንትን አለ ችግር ያለው ማለት ነው። ስለዚህ ዛሬ አሳያችኋለሁ ላሳያችሁ እንግዲህ መጽሐፍ ቅዱስ አንድ 10 አሳያችኋለሁ እዛ ላይ የተጻፈ መጽሐፍ ቅዱስ ላይ ማለት ነው። እንግዲህ የተረገመ ነው ተብሎ የተጻፈው እንግዲህ የት ውስጥ ናችሁ ያላችሁት? እንግዲህ ቀና ማለት ነው። ቀና ማለት ነው። እዚህ ላይ ላንብብልህና ቀና በይ። ዛሬ እርግማን ምን እንደሆነ እዚህ ላይ የተጻፈ መጽሐፍ ቅዱስ ላይ የተረገመ ምን አይነት ሰው እንደሆነ አሳይሃለሁ። እንግዲህ ተመልከት። ባለፈው ነግሬያችኋለሁ ከየት እንደመጣ ታውቃላችሁ። ቃያን እንዴት ተረግመው እንደሆነ እግዚአብሔር ረገመው ይላል። በቀል ዘንድ ከአንተ እጅ እቀበል ዘንድ አለ ደሙ የደሙን አንተ የተረገምክ ነህ አለ። አፏን በከፈተች በምድር ላይ ሲቅበዘበዝ እንደ እግዚአብሔር ምሕረት አደረገለት። ከዛ ምልክት አደረገለት ይላል። ማንም ያገኘው እንዲያገለው ብሎ የእግዚአብሔር ምሕረት እንዳተ ቃያን ንስሐ ገብቶ ነው። አሁንም ወደዚህ ወደ ጌታ መጥተህ ንስሐ ገብተህ ይህን ጌታ ተቀብለህ ከማንኛውም እርግማን ትፈታለህ ማለት ነው። ምንም አይነት እርግማን በልጆች ላይ ከልቤ ነገር በአጭር እድሜ መሞት ራሱ መሞት በቃ ሞት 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 በቃ ምናምን በቃ በጣም የሚያስገርም ነው። ገርማቸዋል። ይሄ ሁሉ በቃ ሞት ራሱ ከእርግማን ክፍል ነው። ሞት ራሱ ሞት መጣላ በአንዱ ባለመታዘዝ ሞት መጣ እኮ ሞት ራሱ እርግማን አልኩ። 120 ዓመት ራሱ በረከት መስሏቸዋል። 120 ዓመት 120 ዓመት አይደለም ግን ብዙ ሰው እዛ አይደርስም። ለምንድን ነው ሰባ ቢበዛ 70 80 ስለሚል ድካም ነው ስለሚል የአፉን ፍሬ ይበላል ማለት ነው። ረጅምን ዕድሜ አጠግባለሁ ብሏል። አመን መስላል ኢዮብ 140 ዓመት 140 ዓመት ነው የኖረው። አንዳንድ ወደ ቻይና ምናምን ብትሄዱ መቶ ምናምን ዓመት ሄደው ነው የሚኖሩት። ለምንድን ነው ጴንጤው ታዲያ የማይኖረው? የሚናገረው ቃል ነው የሚሰብከው ስብከት ያደርሰዋል። በኢየሱስ ስም ዘዳግም ላይ አላሳያችሁም። 21 ከ22 እስከ ስንት እስከ I think እስከ ስንት ነው? ከ22 ላሳያችሁ እንደዚህ አለ። Okay. Thank you መንፈስ ቅዱስ ላንብብላችሁ። Okay ማለትም በእንጨት ላይ የሚሰቀል የተረገመ ነው ተብሎ የተጻፈው ቃል አብሶ የት ላይ ነው ያለው? ዘዳግም ላይ አለ። እዛ ላይ ነው የተባለው። ዘዳግም ምዕራፍ 21 ቁጥር 22 ላይ ለምሳሌ ማንም ሰው ለሞት okay ይቅርታ፣ okay ለሞት okay ኃጢአት ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም okay እንደገና ደግሞ okay ቢፈረድበት በእንጨት ላይ ቢሰቀል በእግዚአብሔር ፊት የተረገመ ያ ሰው በእግዚአብሔር ፊት የተረገመ ነው። ለሞት እንዲቀበል ቢፈረድበት አንድ ሰው በእንጨት ላይ ቢሰቀል በእግዚአብሔር ፊት ያ ሰው የተረገመ ነው። በቃ በእንጨት ላይ የተረገመ የተሰቀለ ሁሉ የተረገመ ነው። ሰው ሁሉ እያየው ክርስቶስ እንዳትላዝ በቃ ምን እንዴት የተረገመ ሰው በቃ የተረገመ ሰው ሮማያኖች የሚሰቅሉት በእንጨት ላይ ነው። ምን አለ? እንዲሁም ላንብብላቸው እንደዛ ነው። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ቢሰቅለው በእንጨት ላይ የተሰቀለው በእግዚአብሔር ፊት የተረገመ ነው አለ። በእንጨት ላይ የተሰቀለ ሰው በቃ የተረገመ ነው። እርጉም ነው ያ ሰው እርጉም ነው። በቃ ምን አይነት ሰው እያየት አሁን እዚህ ሀገር ራሱ ሞት ፍርድ አለ አይደለም? ሞት እኮ ፍርድ አለ እዚህ ሀገር። ማለትም አንተ ስትሰራ የሞት ፍርድ ይፈረድብሃል። አሁን እንደየ state ኡ ነው። እዚያ አሜሪካን የተለያየ አሁን ምሳሌ እንደየ state ኡ ፍርዳቸው የተለያየ ነው። አንዳንድ state ሞት አይፈርድም። ግን በቃ ያ ሰው ሞት የሚፈረድበት በጣም እንዴት ነው የሰራው ስራ ከባድ ስራ ነው። በጣም ኃይለኛ ስራ ነው። ስለዚህ ሞት ይፈረድበታል ማለት ነው። አየህ፣ በእንጨት ላይ የሚሰቀል ሁሉ የተረገመ ነው። በቃ እርግማን ነው። ለዚህ ነው ኢየሱስ መጥቶ አሳያለሁ ዛሬ ውጤቱን። በአዲስ ኪዳን ራሱ የተረገመ ነው ያለውን ቃል አሳያለሁ። በአዲስ ኪዳን ራሱ ከመጠንቀቅ ያለብህ ጴንጤው መጠንቀቅ ያለብህ ማለት ነው። ምን ነካ? በአዲስ ኪዳን አለ ያሳይሃለሁ ከእግዚአብሔር ቃል። ስለዚህ ላሳያችሁ የእግዚአብሔር ቃል ሲናገር እንትን ላይ I think እዛው ዘዳግም ላይ ላሳያችሁ። ዘዳግም 27 ላይ ከ14 እስከ 27 ላሳያችሁ። በጣም ምን አይነት ሰው እንደሆነ፣ የተረገመ ሰው ምን አይነት ሰው እንደሆነ ላሳያችሁ። ዘዳግም ምዕራፍ 27 ላይ ከ14 እስከ 27 ዘሌዋውያን እንደዛ አለ። ባለ ድምፅ እስራኤል ሁሉ እንዲህ ይበል አለ። ይናገር እግዚአብሔር ዘሌዋውያን ይናገሩ፣ ለእስራኤል እንዲህ ብለው ይናገሩ። ላሳያችሁ ከምን ምን እንዳላቸው። Okay፣ እንደዚህ አለ። Okay፣ እንደዚህ አለ። Okay፣ በእግዚአብሔር ዘንድ እንደዚህ አለ። Okay፣ የተጠላ ነው ካለ በኋላ እንደዚህ አለ። የእጅ ስራ ካለ ቁጥር ላሳያችሁ። መጀመሪያ ቁጥር 1 ላሳያችሁ ምን አይነት የተረገመ እንደሆነ። Okay፣ እንደዚህ አለ። Okay፣ የተቀረጸውን ወይንም ቀልጦ የተሰራውን ምስል የሚያደርግ እንደገና ደግሞ በስውርም የሚያቆም ሰው ይህ በእግዚአብሔር ፊት የተረገመ ነው አለ። ማንኛውንም ምስል የሚያደርግ ማለት ነው። ቀርጾ በእግዚአብሔር ቁጥር ላሳያችሁ። የተቀረጸውንም ወይንም የተቀረጸውን ወይም የተሰራውን ምስል የሚያደርግ በስውርም የሚያቆም አንደኛ የተረገመ ነው አለ። ዘዳግም ከዛ ነው ላሳያችሁ። ወደ 10 ነው የሚናገረው እዚህ ላይ የተረገመ ምን አይነት ሰው እንደሆነ የተረገመ ነው። እንግዲህ ምስል ካለ፣ እንግዲህ ምስል የምታቆም ከሆነ፣ ምስል የተቀረጸ ምስል የምታመልክ ከሆነ አሁን እዚህ ላይ እየነገረን ያለው ምንድን ነው? የተረገመ ሰው ነው አለ። ያ ሰው የተረገመ ነው አለ። ለምንድን ነው የተቀረጸ የሚያመልከው የሚያደርገው የተረገመ ነው አለ። መጽሐፍ ቅዱስ እኮ ዘዳግም ላይ እኮ ነው 27 ላይ እያነበብኩላችሁ ያለሁት እና ኢየሱስ ጌታ ነው። Thank you። የተረገመ ነው አለ። ሌላ ቁጥር 2 ላሳያችሁ። አባቱን ወይም እናቱን የሚያቃልል እርጉም ነው አለ። አባቱን ወይም እናቱን የሚያቃልል እርጉም ነው አለ። ዛሬ ስንት አለ አይደል? ምድራችን ላይ እያያችሁ አይደል? እናቱን አባቱን የሚያቃልል ይሄ ምንድን ነው? እርጉም ነው። ቁጥር 2 ማለት ነው። ይሄ ሰው እርጉም ነው፣ የተረገመ ነው። አባቱን እናቱን የሚያቃልል ከሆነ ተረግሟል። እርግማን ውስጥ ነው ያለው ማለት ነው። ስንት እያያችሁ እያስለቀሰ እናቱን የሚማታ ሁሉ አለ አይደል? ስንት እንግዲህ ይሄ ሰውዬ ያለው እርግማን ውስጥ ነው ማለት ነው ያለው፣ የተረገመ ነው አለ። አባቱን እና ወይን የሚያቃልል። ሶስተኛ ላሳይ የሚያቃልል ሶስተኛ የባልንጀራውን okay ኦ፣ እንደ- የ- የ- okay፣ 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 okay። የባልንጀራውን የድንበር ምልክት የሚገፋ እርጉም ነው። የባልንጀራውን የድንበር ምልክት የሚገፋ እርጉም ነው። እንግዲህ መቼም ክልል ነው የሚባለው እዚህ ላይ ምንድን ነው? የባልንጀራውን ድንበር የሚገፋ እርጉም ነው። ማለትም እንዴት ነው? የባልንጀራን ነገር የምትነካ ማለት ነው። የባልንጀራውን ድንበር የሚገፋ ሰው ምስጉን ነው። ሰው አራተኛ ላሳያችሁ። Okay፣ እውሩን ከመንገድ ፈቀቅ የሚያደርግ እውር ነው፣ እርጉም ነው። እውሩን ከመንገድ ላይ ፈቀቅ የሚያደርግ ይሄ ሰው የተረገመ ነው። እንዴት ነው እውሩ? እንዴት ነው? እንዴት ነው? አንዳንድ ሰዎች ተንኮላ እውሩን የምታረገው የተረገምክ ነው። ሌላ ትንጋም ስላሳያችሁ okay፣ በመጻተኛና በድሃ አደጉም ላይ እንደገና okay፣ በመበለቱ ላይ ፍርድን የሚያጣምም እርጉም ነው። በመበለቱ ላይ በድሃ ላይ በአደጉም ላይ በመበለቱ ፍርድን የሚያጣምም ይሄ ሰው እርጉም ነው። በመበለቱ በድሃ እና በእነዚህ ላይ ፍርድ የሚያጣምም ካለ ይሄ ሰውዬ የተረገመ ነው ማለት ነው። መጽሐፍ ቅዱስ የነገረን እኮ ነው። እርጉም ነው፣ የተረግመሃል ማለት ነው። እርግማን ውስጥ ነው ያለው ማለት ነው። ፍርድ የምታጣብብ ከሆነ፣ የምታዛባ ከሆነ ማለት ነው። ልርገምላችሁ እንደዚያ ነው። እርገሙ በጣም እንደገና ልርገምላችሁ እንደዚህ ነገር okay፣ እርጉም ነው አለ። Okay፣ በመበለቷ ላይ ፍርድን የሚያጣምም በመጻተኛ በድሃ አደጉም በመበለቷ ላይ ፍርድን የሚያጣምም የተረገመ ነው። ሌላ ስድስተኛ ላሳያችሁ። በጣም እንደዚህ ያለ okay፣ ከአባቱ ሚስት ጋር የሚተኛ የአባቱንም ልብስ okay ምን አድርጓል? Okay ገልጧልና እርጉም ነው። ከአባቱ ሚስት ጋር የሚተኛ የአባቱን ልብስ ገልጧል። ይሄ ሰው እርጉም ነው። አብሶ እዛ አንደኛ ቆሮንቶስ 5 ላይ ይናገራል። ባሎች ከእናንተ አስወግዱ ይላል። የአባቱ ሚስት ትዝ የአባቱ ሚስት ያገባ ከእናንተ አስወግዱ፣ እንደውም በቃ እፈርድበታለሁ አለ። በመጨረሻ ግን ነፍሱ ትድን ዘንድ አለ። ግን ምንድነው የአባቱን ሚስት የሚያገባ ይሄ ሰውዬ እርግማን ውስጥ ነው ያለው። የአባትን ሚስት የምታገባ ከሆነ እርግማን ውስጥ ነው ያለው ማለት ነው። መጽሐፍ ቅዱስ እኮ እየነገረን ነው።
ልብስ አቃሏ ሌላ ሰባተኛ ከማናቸውም ከእንስሳት ጋር የሚተኛ እርጉም ነው አለ። ከእንስሳ ጋር የሚተኛ፣ ከእንስሳ ጋር የሚያደርግ ማለት ነው እርጉም ነው አለ። ምን ነካ ፓስተር የምን እያልክ ነው? ከእንስሳ ጋር የምተኛ ከሆነ እርግማን ውስጥ ነው ያለው ማለት ነው። እንዴ ምን ነካ ፓስተር ተስፋ አለ እንዴ? አለ አለ፣ በዓለም ላይ አለ። ከእንስሳ ጋር የሚተኛ ሁሉ እርጉም ነው አለ፣ የተረገመ ነው አለ። ወይ መጽሐፍ ቅዱስ ምን ነካው ዛሬ? Okay ዛሬ ኔትወርክ thank you መንፈስ ቅዱስ፣ ኔትወርክ እንትና thank you መንፈስ ቅዱስ እናመሰግናለን። ኢየሱስ ሆይ ተባረክ። ከእንስሳ ጋር የሚተኛ ሁሉ እርጉም ነው አለ። እሴ thank you መንፈስ ቅዱስ እናመሰግናለን። እናመሰግናለን መንፈስ ቅዱስ እግዚአብሔር ሆይ እናመሰግናለን። ተባረክ መንፈስ ቅዱስ። ኢየሱስ ጌታ ነው። አሜን። ይታያል። Sorry በጣም ስጨልም ብላብኝ ነው። ኢየሱስ ጌታ ነው። ሌላ ላሳያችሁ። ሌላ ደግሞ እንደዚያ okay። ሌላ ደግሞ ከአባቱ ወይም ከእናቱ ጋር ልጅ ከእናቱ ልጅ ጋር ከልጅ ጋር ወይንም ከእህቱ ጋር የሚተኛ ሰው እርጉም ነው። ከእህቱ ጋር የሚተኛ ሰው እህቱን ሴክስ የሚያደርግ ማለት ነው። ይሄ ሰውዬ ተረግሟል ማለት እርግማን ውስጥ ነው ያለው ማለት ነው። ከአባቱ ወይም ከእናቱ ልጅ ጋር የሚተኛ ሰው ምን አድርጓል? እርግማን ውስጥ ነው ያለው ማለት ነው። እርግማን ውስጥ ነው ያለው። የመጽሐፍ ቅዱስ እርጉም ይሁን አለ። ሌላ think 9 ላሳያችሁ። ከአማቱ ጋር የሚተኛ ሰው እርጉም ነው። ከአማቱ ጋር የሚተኛ ተረግሟል ማለት እርጉም ነው ይላል የእግዚአብሔር ቃል። እርጉም ነው ይላል። ተረግመሃል ማለት ነው። ይቅርታ አድርጉልኝ፣ ዛሬ ኔትወርኩ በጣም እንትን እያለ ነው፣ ወይዘሮ መሰለኝ። ይቅርታ አድርጉልኝ። Okay ሌላ think 10ኛ የባልንጀራውን በስውር የሚመታ እርጉም ነው። ባልንጀራውን በስውር የሚመታ የተረገመ ነው። አያቸው መጽሐፍ ቅዱስ ይህን እየነገረን ነው። እንዲህ አይነት የሚያደርግ ሰው እርጉም ነው አለ፣ ተረግሟል። ባልንጀራውን በስውር የሚመታ በጣም እርጉም ነው አለ፣ ተረገመ ነው አለ። እንዳትረሱ ይሄ ሁሉ መጽሐፍ ቅዱስ እንዳትረሳ። ይሄን ሁሉ ያመጣብን ምንድን ነው? ህግ ነው። ህግ ሲመጣ እርግማን ገባ ማለት ነው። ከዛ መጽሐፍ ቅዱስ ላይ ተጻፈልን። ይህን የሚያደርግ የተረገመ ነው። ከእንስሳ ጋር የሚተኛ እንደገና ወገኖቼ ዕውሩን የሚገፋ፣ እናት አባቱን የሚያቃልል ይሄ ሁሉ የተረገመ ነው። እንዳትረሳ ዛሬ መልሱ አለ። መልሱ ክርስቶስ መጥቶ የሰራውን ስራ ካላመናችሁ ከዚህ እርግማን እንደተዋጃችሁ ምናልባት በዚህ ውስጥ ልታልፍ ትችላለህ። ግን ይህን ወደ ጌታ መጥተህ ይሄ ኢየሱስ ከዚህ እንደዋጀ ካላወቅ still እርግማን ውስጥ ነው ያለው። Still እርግማን ውስጥ ነው ያለሽው። ምክንያቱም በዚህ ውስጥ ካለ ማለት ነው። እናት አባቱን የሚያቃልል በጣም በጣም እናት የመጀመሪያ ትእዛዝ እናት አባትን አክብር እኮ ነው። ሁለት benefit ታጣለህ። አንደኛ በምድር ላይ መልካምን፣ ሁለተኛ ረጅም ዕድሜ ትጠግባለህ ይላል። አብሶ ኤፌሶን ምዕራፍ 6:2 ላይ ይሄ ሁሉ ካለ እርግማን ውስጥ ነው ያለ ማለት ነው። ግን ክርስቶስ የሰራውን ገላትያ ምዕራፍ 3 ላይ ካላነበብክ እና ሌላ thing ላሳያችሁ፣ እዛው ላይ ዘዳግም ላይ ላሳያችሁ፣ እዛው ዘዳግም እንትን ዘጸአት ላይ ዘጸአት 20 ላይ even ራሱ እስከ አራት ትውልድ ሁሉ እንደሚተላለፍ ኃጢአት ማለት ነው። አብሶ እዛ ዘንትን ላይ እንትን ዘጸአት ምዕራፍ 20 ላይ እንደዚያ አለ። እዛ ላይ ጳውሎስ ነገር አሁንም ማንኛውንም ምስል አታደርግ፣ አታምልክ፣ አትስገድ አለ። ዛሬ አልኳችሁ ይሄ ሁሉ እያለ በምድራችን ላይ እያየን አይደለም? ሁላችንም እዛ ውስጥ ነበር። ለምስል ስንሰግድ ስንፈራ ምናምን ኃጢአት ሰርተን እኮ የምንፈራው ምስሉን ነው። ዓይን አለው አያይም፣ ጆሮ አለው አይሰማም። ያ ምስል መመለስም አይችልም። ግን እዛ ላይ ተናገረ ዘጸአት ምዕራፍ 20 ላይ ማንኛውንም ምስል የተቀረጸ ምስል ለራስ እንዳታመልካቸው እንዳትሰግድላቸው ይላል። ምንም አይነት ምስል እንዳታደርግ ካለ በኋላ እዛ ላይ ላሳይ እንደዚያ ነው። ለሚጠሉኝ እስከ ሶስትና እስከ አራተኛ ትውልድ የአባቶችን ኃጢአት በልጅ ልጆቻቸው ላይ ማመጣ፣ ለሚወዱኝና ለሚታዘዙ ግን ምሕረቴ እስከ ሺህ ትውልድ ነው አለ። ለሚጠሉኝ አለ እስከ ሶስትና በቃ ይሄ ምንድን ነው? Generation curse፣ በቃ generation curse ማለት ነው። ትዝ ያላችሁ ዶክተር ጋር ስትሄዱ ይጠይቃል እኮ፣ በአባት እንዲህ አለ ይልሃል፣ በአባትሽ አለ ይልሃል። የሚተላለፍ ነው ማለት ነው። ስለዚህ ወገኖች ይሄ ሁሉ ይሄ ክርስቶስ መጥቶ ዋጅቶናል። በዚህ ሁሉ መረዳት ውስጥ ካልገባ ሰው ይቀበላል። አባቱ ሞቷል እንዲህ ትሞታለህ እንድትቀበላል ዶክተር አድርጎ እኮ ይሄን ያምናሉ ዶክተሮች። ዶክተር ጋር ስትሄድ ይጠይቅሃል። ግን እዚህ ላይ ያለው ምንም አይነት ምስል እንዳታደርግ፣ ምንም አይነት ምስል እንዳትሰግድ፣ እንዳታመልካቸው፣ ለምስሉ እንዳትሰግድ። ምንም እግዚአብሔር ምስል የለውም። መንፈስ ያልኩ መልአክ ራሱ መንፈስ እኮ ነው፣ ምስል የለውም። እግዚአብሔር ራሱ መንፈስ ነው። ምንም አይነት ምስል የለውም። የለም ምስል እግዚአብሔር።
Never የለም። ማን ነው እግዚአብሔርን እግዚአብሔር ግን እዚህ ላይ ካለ እስከ ከሶስት እስከ አራት ትውልድ ድረስ የአባቶችን ኃጢአት አመጣበታለሁ። አሁን ይሄ ምንድን ነው? Generation አጉ እኮ ኃጢአት ራሱ እርግማን ነው ብያለሁ። ክርስቶስ ለእኛ ኃጢአት ሆኖ ዋጅቶናል። ከዛ እንጂ ክርስቶስ ኃጢአት ሆነ እኛ የእግዚአብሔር ጽድቅ ልንሆን። አሁን ይሄ ሁሉ ምንድን ነው? Curse ነው። ሌላ አብሶ በጣም የሚያስገርምን ይቅርታ አድርጎልኝ እንትን የነካሁት ነው። እንትን ላይ ላሳያችሁ። አብሶ እንትን ላይ ዘጸአት ላይ ላሳያችሁ። ዘዳግም 28 ላይ ከ28 እስከ 68 ብታነቡ እዛ ላይ በረከትና መርገም ይነግረናል። አብሶ ከዘፍጥረት 28 ከቁጥር 1 እስከ 15 ብታነብ በረከት ያም እንደዚህ ላንብብልህ። የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩህን ሁሉ ትእዛዝ ሁሉ ብታደርግ ይሄ ሁሉ በረከት ያገኛል። በቃ በምድር ቡቃያ የተባረክነ፣ በመውጣት በመግባት የተባረክነ፣ በቃ በሁሉ በዘር በሁሉ ነገር የተባረክነ። ለምን ብታደርግ ነው የሚለው። አየህ ማድረግን አትችልም። ትችላለህ እንደ 613 ህግ ማድረግ ትችላላችሁ? አትችሉም። ብታደርግ ይሄ በረከት ያገኛል። የበረከት ብዛት፣ የበረከት ብዛት ለምን ብታደርግ ነው? ብትሰማና ብታደርግ አጥብቀህ ብታደርግ እኮ ነው የሚለው። አትችሉም። ቅድም ነግሬሃለሁ። ያዕቆብ ምዕራፍ 2 ላይ ቁጥር 10 አንብብ። ሕግን ሁሉ የሚያደርግ አንዱን የሚተላለፍ በሁሉ በደለኛ ነው አልኩ እኮ። ሙሴ እኮ አልገባም አልኩ። ተላልፍ አልተላለፍ ሕግ ማድረግ አትችሉም። ከሕግ በታች ሆኖ የመጣው ሕግን ያደረገ አልኩ እኮ። ይሄንን በረከት ያመጣልን ኢየሱስ ነው። የአብርሃም በረከት የእሱ እርግማን ሆኖልን ማለት ነው። አሁን ይሄኛው ስታ ግን ካላደረግ ቁጥር 15 ላይ ላሳያችሁ። አትን ቁጥር 15 ላይ ላንብብላችሁ። ካላደረግ ይላል ቁጥር 15 ላይ okay። ይሄ ምልክት okay። ቁጥር 15 ላይ okay፣ ይህንን okay፣ ቁጥር 15 ላይ እንደዚህ አለ። ቁጥር 15 ላይ okay፣ ባትሰማ ዛሬም ያዘዝኩህን ትእዛዝ ሁሉ ባታደርግ ቁጥር 15 ላይ ባታደርግ ይሄ ሁሉ እርግማን ይመጣብሃል። ይሄ ሁሉ እዛ ላይ እንግዲህ የበሽታ አይነት ሁሉን አልጠቅስላችሁም፣ ትንሽ ጠቅስላችኋለሁ፣ እናንተ ታነቡታላችሁ። ዘዳግም 28 ላይ ባታደርግ የሚመጣው እርግማን፣ ባታደርግ እርግማን ይመጣብሃል። ባታደርግ ይመጣ ነበር። ላንብብልህ። Okay፣ እርግማን ትሆናለህ። እርግማን ትሆናለህ። አቲ ቁጥር አንደኛ ላሳየህ። Okay፣ በከተማ እርጉም ትሆናለህ። በከተማ እርጉም ትሆናለህ። እንደገናም ደግሞ በእርሻም እርጉም ትሆናለህ። በቃ ዝም ብለህ እርጉም ነህ። ይህን ባታረግ ትእዛዝ ባታረግ በከተማ እርጉም ትሆናለህ፣ በእርሻ እርጉም ትሆናለህ። ማድረግ አትችልማ። እንደ ህግን ማድረግ ትችላላችሁ? እንደ አትችሉም። በከተማ እርጉም ትሆናለህ። ከዛ እንደዛ እንደገና okay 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 አነብልሃለሁ። Okay በከተማ እርጉም ትሆናለህ፣ በእንቅብም በቃ እርጉም ትሆናለህ። እንደገና ደግሞ ላሳያችሁ። Okay፣ በሄድክበት ቦታ ሁሉ እርጉም ትሆናለህ። Okay አንተም በመግባት በመውጣት እርጉም ትሆናለህ። በመውጣት በመግባት እርጉም በቃ ተረግመሃል። በቃ ይሄንን ህግ ካላደረግ እርግማን ውስጥ ነው ያለው። በቃ እርግማን ያጠቃል። በመውጣት በመግባት እርጉም ነህ፣ ተረግማል። በቃ ለምንድን ነው ትእዛዙን አላደረክም? አትችሉም እንዴ ማድረግ አትችሉም እንጂ ምን ማድረግ አትችሉም። ይሄ እኮ እንዳትረሱ። ገላት ብዙ ጊዜ ሳስተምር ስለ ፈውስ ሳስተምር ይሄ ገላትያ ምዕራፍ 28 ስታነቡ ገላትያ ምዕራፍ 3ን 13ን ጻፉላቸዋል። እመኑ፣ ክርስቶስ የሰራውን ስራ ማለት ነው። አትችል በመውጣት በመግባት የተረገምክ ነህ። ለላላሳየ ልጨምርላችሁ ጨምርላችኋለሁ። Okay። በመውጣት መግባት የተረገምክ ነህ። Okay። እኔ ስለተውከኝ ስለጠራ የስራን ክፋት ሁሉ በስራ ክፋት ሁሉ እስካገኝ ድረስ okay ፈጥነ ስትለቅ ድረስ የተረገምክ ነህ። በምትሰራው ስራ ሁሉ የተረገምክ ነህ። በጣም የሚያስገርም ነው። ሌላ እግዚአብሔር ደግሞ ትወርሳት ዘንድ በምትገባበት ምድር እስኪያጠፋ ድረስ በቃ የተረገምክ ነህ። በቸነፈር እስኪያጠፋ ድረስ የተረገምክ ነህ። በቃ ትርጉም እርጉም የተረገምክ እርገም ተረግመሃል። ለምን ተላልፈሃል? አትችልም። ማድረግ አትችሉም እንጂ ምን ነካችሁ እንደ ህግ ትተላለፋለህ። አትችልም።
ማድረግ አትችልም። ይሄንን ይሄ አሁን ዘዳግም 28 ስታነብ ማድረግ አትችሉም እንጂ የአምላክን የእግዚአብሔርን ቃል ብትሰማ፣ አጥብቀህ ብታደርግ፣ ሁሉን ብታደርግ ይሄ ሁሉ ሌላ በጣም ላሳይክ። እግዚአብሔር ትወርሳን ዘንድ በምትገባበት ምድር እስኪያጠፋ ድረስ በቸነፈር ምን ትሆናለህ? እስኪያጠፋ ድረስ ትሆናለህ። ቀጥሎ እግዚአብሔር በንዳድ፣ okay፣ በድርቅ፣ በዋግማ፣ በአረማውያን ይመታል፣ ያሳድዳል። በቃ የተረገምክ ነህ። በጠቅላላ የተረገምክ ነህ። በቃ እርግማን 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 ተረግመሃል። በቃ ለምን? ስላላደረግ ቃሉን፣ የእግዚአብሔርን ሕግ ስላላደረግ ማለት ነው። እግዚአብሔር የሰጠን ሕግ ማለት ነው። በፍጹም ማድረግ አትችሉም። Never አትችሉም። አንዷን ብትተላለፍ በደለኛ ነህ። ሕግ ማድረግ አትችሉም። Never። ለዚህ ነው ኢየሱስ መጥቶ ከጸጋ በታች ያደርጋል። ከሕግ በታች አይደላችሁም ማለት፣ ከጸጋ በታች ኃጢአት አይገዛችሁም ማለት። አብሶ እዛ ሮሜ ምዕራፍ 6 14 ላይ እና የተረገምክናል። ሌላ እዛ ላይ ቀኑ ቶሎ በመሸ የማትለው ነገር የለም። ይህ ሕግ okay አላንበበ አብሶ እንትን ላይ ላሳያችሁ፣ እንትን ላይ 68 ላይ I think እዛው I think 28 ላይ፣ 28 ላይ ቁጥር ላይ ላሳየተ ይህ ሕግ በተጻፈበት ሁሉ okay መቅሰፍት ሁሉ እስኪደርስ ድረስ ያገኛል ካለ በኋላ አቴ ቁጥር ላሳያችሁ፣ ቁጥር ላይ ይቅርታ አድርጉልኝ በጣም okay እስከ no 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 ይህ ሕግ okay ይህ ሕግ ባለበት መጽሐፍ ውስጥ የተጻፈው ደዌ ሁሉ ያልተጻፈው ደዌ መቅሰፍት ሁሉ ያገኘዋል። በዚህ ሕግ መጽሐፍ ያልተጻፈ፣ ይቅርታ አድርጉልኝ በጣም፣ ያልተጻፈ ደዌ ሁሉ ያገኘዋል ይላል። በመጽሐፍ ውስጥ የበሽታ አይነት ቋቁቻ አለ፣ ኩፍኝ አለ፣ ቅጥኝ አለ፣ ካንሰር አለ፣ HIV ከኤድስ አለ፣ everything እዚሁ ተጽፏል። ምነው ቶሎ ቀኑ በነጋ ትላለህ፣ ቶሎ በጨለመ ትላለህ፣ ግራ ትጋባለህ። በሽታ አይነት እዚህ ውስጥ ተጽፏል። እናንተ አንብቡት ብዬ ነው። የበሽታ አይነት ተጽፏል። እዚህ ውስጥ ያልተጻፈ የለም። እንደውም በዚህ መጽሐፍ ያልተጻፈ ደዌ መቅሰፍት ያገኘዋል። ለምንድን ነው ይሄ የሆነበት ምክንያት? አላደረክም ማለት ነው። ህጉን ማድረግ አትችልም። You can't do አትችልም። Never ማድረግ አትችልም። ለዚህ ነው ክርስቶስ የመጣው ማለት ነው። ለዚህ ነው አብሶ ገላትያ ምዕራፍ 4 ላይ እኮ በዘመኑ ፍጻሜ ይላል ከህግ በታች የተወለዱ ይላል፣ ከህግ በታች ያሉትን ይዋጅ እንደ ልጆች ያደርጋችሁ ዘንድ ይላል። አያችሁ፣ እንደገና አባ አባ ብለን የምንጮህበት የልጅነትን መንፈስ ሰጠን ይላል። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ይላል። አሁን ህግን ያደረገው ከህግ በታች ሆኖ መጥቶ ያደረገልን ማለት ኢየሱስ ነው። ኢየሱስ ነው ያደረገው ህግን። አሁን እሱ በሰራው ስራ ነው እኔና እናንተ ከእርግማን ነፃ ወጣ ነው። ክርስቶስ በሰራው ስራ ክርስቶስ መጥቶ አየህ፣ በእንጨት ላይ የተሰቀለ የተረገመ ነው። ቅድም ያነበብኩት አይደል? ዘእንትን ላይ ዘዳግም ላይ በእንጨት ላይ የተሰቀለ የተረገመ ነው። ክርስቶስ ስለ እርግማኑ ነው። ከምንኛውም እርግማን ተዋጅቻለሁ። ምንም አይነት እርግማን፣ ምንም አይነት ነገር ወደ እኔ አይደርስም አልኩ። ዛሬ በምድራችን ላይ ስንት የሚራገማ፣ ስንት ጠንቋይ አለ፣ ስንት በቃ እየረገመ ያለ ሰው እንዳይከናወንለት፣ በቃ ስራው እንዳይከናወን፣ ሲወጣ እንዳይከናወን፣ በሁሉ ነገር በሁሉ በቃ እንዳይከናወን የሚያደርገው ጥረት የለም። ያልኩ የበላም ወንድምና የበላም እህቶች አሉ የሚራገሙ ማለት ነው። ጠንቋይ አለ፣ ማዕት አለ። አሁን witchcraft ኦች አሉ፣ ሟርተኞች አሉ። ግን ሟርት ባንተ ላይ አይሰራም፣ አስማት አይሰራም፣ never አይሰራም ባንቺ ላይ never። እምቢ ማለት ነው አይሰራም። ተሰብሯል፣ ሰንሰለቱ ተሰብሯል። ኢየሱስ መጥቶ ሰብሯል። አየህ አብሶ እዚህ ዘዳግም 28 ላይ በደንብ እናንተ የበሽታ አይነት እዛ ላይ አለ። በቃ የሌለ በሽታ አለ። ትኩሳት ይላል። በቃ ጠቅላላ ሳምባ ብትል everything እዛ ላይ አንብቡ። ጊዜ የለኝም እናንተ አንብቡት፣ የተጻፈ ማለት ነው። ይሄ ሁሉ በሽታ እርግማን ነው ብያለሁ። ኃጢአት እርግማን ነው። ድህነት እርግማን ነው። ለዚህ ነው ክርስቶስ እኮ ድሃ የሆነው። ካስተዋልክ እዛ ሁለተኛ ቆሮንቶስ 8:9 ላይ የጌታችን የኢየሱስ ክርስቶስ ቸርነትን አይታችኋል። ሀብታም ሲሆን እኮ ነው ድሃ ሆነ። ለምን? እኛ በእሱ ድህነት ሀብታም ልንሆን ማለት ነው። አየህ ኃጢአት ሆነ እግዚአብሔር ሁለተኛ ቆሮንቶስ እኮ 5:21 ላይ ኃጢአት እኮ ነው ያልሰራውን ክርስቶስ ኃጢአት አደረገው። ለምን? እኔ እግዚአብሔር ጽድቅ ልሆን ካየህ ክርስቶስ ደዌ ሆነ እኔ ልፈወስ ማለት ነው። ይሄ ሁሉ መጥቶ ኢየሱስ ሰርቶልሃል። ኢየሱስ ጨርሶልሃል። በቃ victory life የምትኖረው ይህንን ስታውቅ ነው። ምንም አይነት curse ወደ እኔ አይገባም።
ምንም አይነት generation curse የዘር እርግማን ወደ እኔ ያመጣ በፍጹም ወደ እኔ ተሰብሯል። መቀበል የለብን። ልብ ቃሉን ይቀበል ነው የሚለው። አይ ክርስቶስ ዋጅቶኛል እንዳልኩ ዘዳግም 28 ስታነቡ ገላትያ 3 13 ጻፉ በትልቁ እንዳለ አክቡትና እሱን ተዋጅቻለሁ። ምንም ትንሽም ትልቅ በሽታ እርግማን ነው። ምነካ ፓስተር እኮ ራስ ምታት እርግማን ነው። እሱ ራሱ የእርግማን ክፍል ነው። እንዴ ቁርጠት እኮ ነው የምነካ እርግማን ነው። በፍጹም አንተ እምቢ ማለት አለ። እንደ ተዋጅ መናገር አለ። ተዋጅቻለሁ፣ አያመኝም፣ አልቀበልህም። ማባረር አለብህ። እግዚአብሔር ያዳናቸው ከጠላቶቻቸው ይናገሩ ነው የሚለው። መናገር አለብህ። አፍን ከፍተህ መናገር አለብህ። ተዋጅቻለሁ፣ ክርስቶስ ከሕግ እርግማን ዋጅቶኛል። ይሄ ሁሉ በሽታ እርግማን ነው። ድህነት እርግማን ነው ብያለሁ። ኃጢአት እርግማን ነው። ተዋጅቻለሁ። Never በቃ እስከ ድረስ መናገር አለብህ። 99 ጊዜ ሲመጣ 100 ጊዜ መሄድ አለብሽ። 100 ጊዜ ሲመጣ 101 ጊዜ መሄድ አለብህ። ጸንታችሁ ተቃውሙት እኮ ነው የሚለው እግዚአብሔር ቃል። ጸንታችሁ ተቃውሙት ነው የሚለው አልኩ። በቃ እርግማን በፍጹም ጌታ ዋጅቶኛል። ጌታ መጥቶ ስራ ሰርቶልኛል። እኔም በእርሱ ስራ ነው ወደ አብ በአንድ መንፈስ የምገባው እንጂ በእኔ ስራ አይደለም። እምነቴን የማደርገው እሱ በሰራው ስራ ነው። ክርስቶስ እርግማን ላይ ሰርቶልኛል። Never ልጆቼ ይከናወናል አልኩ እኮ በቃ I think ዛሬ ስለ በረከት ነው የምንማረው ቀጥሎ ማለት ነው። ምን ያህል እንደተባረካችሁ ያሳይሃል። እና እናንተ እንደተባረክን አሜን። Thank you መንፈስ ቅዱስን ዘኍልቍ ምዕራፍ ላይ ላሳያችሁ። Okay. ዘኍልቍ ምዕራፍ I think 22 ላይ ትዝ አላችሁም? የዮሴፍ ልጅ በላቅ የተባለ ሰው፣ በላቅ የተባለ ንጉስ እዛ ያለ ሰው ማለትም እስራኤሎችን ሲያያቸው በቃ ልክ ጭርስ እንደሚጨርስ በቃ ፈራ፣ ደነገጠ። ምክንያቱም ሲሰማሉ እግዚአብሔር ለእነሱ እንዳደረገ ማለት ነው። አሁን የሚረግምለት ሰው ፈለገ ማለት ነው። በለዓም የተባለ ሰው ፈለገ ሊረግምለት ማለት ነው። ሶስት ጊዜ እኮ ደልሎት መርገም አልቻለም። በለዓም መጥቶ እርገምልኛል፣ ይህን እሰጥሃለሁ አለው፣ ይህን አደርግልሃለሁ። በቃ ኢኮሌታ በቃ እንዲህ በቃ ያሌለ ሀብት ነው ያመጣ። ምን መስላችኋል? አሁን እዛ ሀገራችን እዛ የሚረግሙ ጠንቋይ ቤት እየሰጡ አይደለም። ከዛ ይሄን አምጣ ይላል፣ ይሄን አምጣ፣ ይሄን አድርግ፣ በግ ረድ ይላል፣ ጥቁር በግ ይልሃል፣ እንዲህ አምጣ ይልሃል፣ እንግዲህ ይሄን አምጣ ይላል። እዛ ስትሄጂ ደግሞ ሴት ከኔ ጋር ተኝ ይልሻል። ልጅ እፈልጋለሁ ስትይ ነይ ከኔ ጋር ተኝ ይልሻል። ስንት የሚያጭበረብር አለ እንዲህ አለ። አይ ይሄን አድርግ ይልሃል። በቃ ይሄን ካላደረክ ደግሞ ይሄ ይመጣብሃል ይልሃል። ያንን እሱ ያለ መስዋዕት ካላቀረብ ጉድ ፈላ አልኩ። ምድራችን ላይ ያለ ስንት መተት ስንት አለ ሀብታም የሚመስለው በዛ እየሄደ የተመተተ አይደለም። ስንት G plus የሚሰራው ህንፃ የሚሰራ ስንት ማት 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 በኢትዮጵያ ነው የምነግርህ፣ እውነት ነው የምነግርህ። ስንት መተት ውስጥ እየሄደ አይደለን? እያስተበተበ አይደለን? መተት ውስጥ አይደለን? ግን ምንም የትም አትደርስም። በቃ ትዋረዳለህ፣ ያዋርዳል። ሰይጣን ወገኖችን ነፃ ስጦታ የለውም። ሰጥቶ ሰጥቶ ያዋርድሃል። ይሄንን አድርግ ይልሃል፣ ይሄን አምጣ ይልሃል፣ ይሄን ክፈል ይልሃል። ከኔ ጋር ተኝ ይልሻል። ልጅ ስጠኝ ስጠኝ ወደ እግዚአብሔር እንደ መምጣት ፋታ ስንት በቃ የሚሄዱ ድሮ እናቶቻችን ስንት በቃ ጠዋት ጠዋት church ነው፣ ከሰዓት እዛ ነው ጠንቋይ ቤት ነው። በቃ እዛ ቤት ሲካድሙ ምናምን ይሄ ሁሉ መተት እርግማን ምድራችን እንዲህ አይነት በቃ መጎሳቆል ውስጥ የገባች ኢትዮጵያ ሕዝብ ከልቤ ልንገርህ ማውጣት አለብህ። ይህንን ህዝብ ነው ማውጣት ያለብህ። ይህን curse እየሰበርክ፣ ይህን ሟርት እየሰበርሽ፣ ይህን መተት እየሰበርክ ምንም አይነት መተት ባንተ ላይ ከዛ ምን ይመስላል እንትን ላይ ዘጸአት ምዕራፍ 23 ቁጥር 20 ላይ okay አይ እንትና አልቻለም። በላም ሶስት ጊዜ ቢያቀርብለት አልቻለም። እንደውም አይኑ የወደቁ አይኖቹ የተከፈታል። እርገም ሲለው ይባርካል፣ እርገም ሲለው ይባርካል። ለምን መሰላችሁ? ትዝ ያላችሁ ዘፍጥረት 12 ላይ አብርሃም እግዚአብሔር ቃል ሲገባለት ስምን ታላቅ አደርጋለሁ አለ። የሚባርኩን የሚረግሙን እረግማለሁ አለ። አየህ፣ ስለተባረከ የእስራኤል ሕዝብ መርገም አልቻለም። አሁንም እኔና እናንተ we are blessed፣ እርግማን በእኛ ላይ አይሰራም። ተባርከሻል፣ እርግማን አይሰራም። ምንም አይነት እርግማን፣ ምንም አይነት መተት፣ ምንም አይነት መስተፋቅር ምናምን በአንቺ ላይ አይሰራም። እንዴት አድርጎ ይሰራል? Already ተባርካላ። እንደውም አብሶ ላሳያችሁ እንትን ላይ ዘኍልቍ 23 ቁጥር 20 ላይ እንደዚህ አለ፣ እርሱ ባርኳል እመልሰው ዘንድ አልችልም አለ። Reverse ሊሆን አይችልም አለ። እርሱ ባርኳል። ዘኍልቍ 23 20 ላይ አንብቡ። እርሱ ባርኳል እመልሰው አልችልም አለ። ሶስት ጊዜ ያቀረብኩላል።
ከዛ መባረክ ጀመር። እንደውም እዛ ከታች ወረድ ብትሉ እዛ ላይ እንደዚያ እርሱ ባርኮ ከዛም እንደዚያ አለ፣ በያዕቆብ ላይ አስማት የለም፣ በእስራኤል ላይ ደግሞ ሟርት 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 አይችልም። Okay፣ በእስራኤል ላይ ሟርት ሟርት አይችልም አለ። በፍጹም በፍጹም አይችልም። Never እርግማን never never። ይቅርታ አድርጉልኝ እንትን ዛሬ ረዴ እና ወይዘሮ ትንሽ እንትን ስለምን ስለዚህ ወገኖቼ እርግማን የለም፣ አይችልም። Never አልኩ እኮ ስንት በላም አለ፣ ስንት የበላም ወንድ ጠንቋይ የሚረግም እዚህ አልኩ እኮ ኔትወርክ ላይ የሚራገም፣ ያችን ምድር የሚራገም እንደ መባረክ ፋንታ በቃ ስንት የሚራገም fake news ኦች አሉ። ስንት በቃ የሚራገሙ በቃ እዚህ create እያደረጉ ማለት እየተደበቁ ምድሪቷ የሚረግሙ አለ። ግን እርግማን አይሰራም። እንሰብራለን። እኛ በኢትዮጵያ ላይ እንሰብራለን፣ በኤርትራ ላይ እንሰብራለን፣ በአፍሪካ ላይ በአሜሪካ ላይ እንሰብራለን፣ እንሰብራለን በኢየሱስ ክርስቶስ ስም። ምንም አይነት እርግማን፣ ምንም አይነት በኢየሱስ ክርስቶስ ስም ምንም አይነት breaks በቃ እንዴት ነው? ምንም አይነት generation curse፣ ምንም አይነት አልኩ እኮ ዛሬ በቃ አላያችሁም? አንዳንዴ በቃ የሚገል በቃ በቤት ውስጥ ማት ሰው የሚሞት በአንዴ ምናምን በቃ ይሄን እርግማን ሰይጣን እየሰራ ነው ያለው፣ እየረገመ ማለት ነው። ግን ይህንን ካላወቅ ወደ ኢየሱስ መጥተህ ለኢየሱስ ሕይወትሽን ሰጥተሽ ገላትያ ምዕራፍ 3 13ን ካላመንክ፣ ለጴንጤው ነው የምነግርህ፣ ካላመንክ እንደተዋጀ ካላመንክ ምንም አይነት እርግማን በእኔ ላይ አይሰራም፣ በልጆቼ ላይ አይሰራም፣ በዘሬ ላይ አይሰራም። በፍጹም የዘር መምጣት የለበትም። አልኩ ህዝባችን አለቀ እኮ ማዕት አለቀ ዘሮቻችን ሰይጣን ጨረሰ። ለምንድን ነው? እርግማን ነዋ። ስለዚህ በላቅ አልቻለም፣ መጨረሻ ላይ ጨረሰ። ስለዚህ መጽሐፍ ቅዱስ ወገኖቼ እርግማን አለ፣ በረከት አለ። አየህ፣ በረከት አለ፣ እርግማን አለ። ግን እኔና እናንተ ካስተዋልን ሰማይና ምድርን ለፈጠረ ለእግዚአብሔር የተባረክን ነን። We are blessed. I am blessed. አብሶ በሰማይ ስፍራ በመንፈሳዊ በረከት በክርስቶስ የባረከን ምናል የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። I am blessed። እርግማን በእኔ ላይ አይሰራም። ምንም አይነት መተት አይሰራም። ምንም አይነት መተት ይደረግ፣ ምንም ሟርት ይደረግ፣ ይሟርቱ አይሰራም። ስለዚህ በኢየሱስ ስም መስበር አለብህ። ጴንጤ በምድራችሁ ላይ መስበር አለብህ። ምድራችን ላይ ከልቤ በጣም ነው የሚያሳዝነው። አንደኛ እንዳትረሳ ከህግ በታች ነው በታች ያለው። በህግ ስራ የሆኑ እኮ ነው ያልኩት። ከእርግማን በታች ናቸው። ከህግ ስራ ውስጥ ካለ እርግማን ነው ያለው። እርግማን አትችልማ። እርግግ ማድረግ አልኩህ ቅድም እኮ ነገርኩህ እኮ እንትን ላይ ዘዳግም 28 ላይ አትችል ብታደርግ እኮ ነው በረከቱ የሚያገኘ። አትችልም ማድረግ አትችል አይካን ሙሴም አልቻለም። ምን እናንተ ብቻ። ሙሴ ምን ይመስላል? ያሁኑ ድንቅ ታምራት አድርጎ እግዚአብሔር አትገባም፣ አልቀደስከኝም፣ አትገባም አለ። አንተና አሮን አትገባም አለ። ሙሴ የሰበከውን በዓይኑ አይቶ አልገባም። ለምን? ተላልፏል። ህግ ተላለፈ። ራሱ እኮ እግዚአብሔርን ማሰማ ነፍስ ጥፋ ብሎ ተጥፋ ብሎ ራሱ ተከናወ እንትናል። ስለዚህ እኔና እናንተ እርግማን በእኔ ላይ አይሰራም። በያዕቆብ ላይ አስማት ሟርት በእስራኤል ላይ never never። ፓስተር ተስፋ እርግማን ሊሰራ never never። በዘሬ ላይ በቤቴ ላይ never፣ በዘሮቼ ላይ በሙሉ በኢየሱስ ክርስቶስ ስም ይሰበራል። ተሰብሪያለሽ መተሽ በቃ ስራ ስትወጪ የሚዘጋ በር በቃ ይሄ እያስደገመ ማለት never እንዳትቀበሉ። እኔና እናንተ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል ብሏል። አዲስ ፍጥረት ነኝ። I'm new creature, I'm new creature፣ አዲስ ፍጥረት ነኝ። በአዲስ ኪዳን ያለውን ላሳያችሁና እርግማን በአዲስ ኪዳን ፓስተር የእርግማን አለ። አዎ ላሳይሽ ደግሞ ምን እያልክ ነው ፓስተር ተስፋ? ክርስቶስ ዋጀን ብለህ? አዎ ዋጅቶናል። ግን ይህንን ካሳሳያለሁ በአዲስ ኪዳን ላይ እንደውም አብሶ ትዝ አላችሁ ማርቆስ 11 ላይ 23 ላይ ጌታ ያቺ በለስ ተረገማት ይላል። ማንም ከአንቺ እንዳይበላ ረገማት፣ ፍሬ እንዳያፈራ ብሎ። ግን የተረገመ ሰው ላሳይ በአዲስ ኪዳን፣ ከዛ መዝጊያዋን አሳይሃል። በአዲስ ኪዳን ላይ የተረገመ ሰው ሮሜ ምዕራፍ 16 ላይ ቁጥር 22 ላይ እንደዚህ አለ፣ የጌታን የኢየሱስ ክርስቶስን የማይወድ ቢኖር የተረገመ ነው። ጌታ ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ነው። ሮሜ 16 አይሏል። ክርስቶስን የማትወድ ከሆነ ተረግመሃል። ክርስቶስን የምትቃወም ከሆነ ተረግመሃል። ከልቤ ልንገራችሁ በጸልያለሁ ለሕዝባችን ሳያውቁ እኮ ኢየሱስን የተቃወሙ ነው ያሉት። ኢየሱስ ያልኩ እኮ ጳውሎስ ምን ይመስላል? ኢየሱስን አበ ሲቃወም ነበር። ተጠንቀቃለሁ፣ ማስጠንቀቂያ ሰጠው። ሳያውቁ Antichrist ኡ እየሰራ ነው ብያቸዋለሁ። Antichrist ኡ ክርስቶስን የሚቃወም በሃይማኖቱ ስር ሆኖ ኢየሱስን የተቃወመ ነው ያለው። ሳያውቁ እኮ ነው። ሁላችንም እዛ ውስጥ ነበር። ክርስቶስን የማይወድ ቢኖር የተቃወመ የሚወዱኝ እኮ ነው ያለው። ትዝ አለም እዛ ላይ እኔን የሚጠሉኝ ሞትን ይመኛሉ አለ። እኔን የሚወዱኝ ተግቶ የሚሹ ያገኙኛል አለ። እኔን የሚወዱ እሱን የማትወዱ ከሆነ ሞትን ይመኛሉ አለ። እዚህ ላይ ደግሞ ክርስቶስን የማይወድ ቢኖር የተረገመ ነው አለ። ሁለተኛ የተረገመ በአዲስ ኪዳን በሌላ አገልጋዩ ነው የምነግረው፣ ለፓስተሩን፣ ለነቢዩ፣ ለሁሉ መጠንቀቅ ያለብህ ማለት ነው። Be careful ማለት ነው። እዚህ ላይ የተነገረን ቃል መጠንቀቅ ያለብህ እዛ ውስጥ እንዳትአልኩ እኮ ጌታ አላውቅም አለ እኮ አገልጋዩን ራሱ አጋንንት አወጣው፣ ትንቢት ተናገረን፣ መናፍስት ሰራ አላውቅም አለ። መጠንቀቅ አለብህ ድንገት እዛ ውስጥ እንዳትሆን አሁን የማነብልህ ቃል ማለት ነው። ሁለተኛ ደግሞ ነገር ገላትያ ምናምን አንብብልን ጳውሎስ የነገረን ላሳየህ። እንደዚያ አለ። Okay፣ ገላትያ ምዕራፍ እንትን ላይ ገላትያ ምዕራፍ I think 1 ላይ እሱን ላንብብልህ። ገላትያ ምዕራፍ 1 ላይ እሱን ላነብልህና ሶስተኛው ጥቅስ አነብልሃለሁ። Okay፣ ነገር ግን አለ ገላትያ ምዕራፍ 3:8 ላይ ነገር ግን እኛ ብንሆን ወይም የሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌል የሚሰብክ የተረገመ ነው አለ። እኛ ብንሆናል ከሰብክ ጸጋ ነው የሰበከው ጳውሎስ፣ ጸጋ እኮ ነው። ከዚህ ከጸጋ ሌላ የምትሰብክ ከሆነ ከልብ ልንገርህ፣ ለአገልጋዩን ማስጠንቀቂያ የምሰጥህ ከጸጋ ሌላ የምትሰብክ ከሆነ ተረግመሃል። እኛ ሆናል እኮ ገላትያ ምዕራፍ 1:8 ላይ እንደዚህ ላንብብ። ገላትያ ምዕራፍ 1:8 ላይ እንደዚህ ያለ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰማይ ከሰበክንላችሁ ወንጌል የሚለይ ወንጌል የሚሰብክ የተረገመ ነው አለ። ተረግመሃል። በቃ ይሄ ለአገልጋዩ ነው፣ ለፓስተሩ ነው፣ ለነቢዩ ነው፣ ለሐዋርያቱ ነው፣ ለተሰጠው ማለት ነው። ከጸጋ ሌላ የምትሰብክ ከሆነ ተረግመሃል። ጸጋ ምንድን ነው? የጨረሰው ስራ finish work፣ በቃ ስራ እንዳለቀ ጌታ እንደጨረሰ በመስቀል ላይ ተፈጸመ ያለውን እዛ ዮሐንስ 19 ቁጥር 30 ላይ እኮ ተፈጸመ አለ። ቁምጣ በቃ finish። ገና የሚሰራው ስራ ሳይሆን ተፈጸመ፣ ጨርሷል። Finish አለ። እንደጨረሰ እኮ አስቀመጠ። የጸጋውን ባለጠግነት ከእሱ ጋር አስነሳ፣ አስቀመጠ፣ ባረከን። ገና ይባርከናል ሳይሆን I'm blessed ሆነ ነው እንጂ ገና ይሆናል አይደለም። እሱ ብሎ ሆኗል ነው። Already ተፈውሰሃል፣ ተባርከሃል። ከዚህ እዛው ቀጠለና እንደገና ለምን አስቀድሜ እንዳልኩኝ እንዲሁ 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 አሁን ሁለተኛ እላለሁ ከተቀበላችሁት የተለየው ማንም ቢሰብክላችሁ የተረገመ ነው። ከተቀበላችሁ ምሳሌ ሌላ ከተቀበልከው ሌላ የሚሰብክልህ የተረገመ ሁለተኛ ነው የተረገመ። አየህ ተረግመሃል ማለት ነው። ምን ነካ ፓስተር ተስፋዬ እኮ ፓስተር ነኝ። Check አድርግ። ጸጋ እየሰበክ ነው። ጸጋ ነው እየሰበክ ያለው ወይስ ህግ ነው እየሰበክ ያለው? ወይ እንዲህ ትሆናለህ ገና እንዲህ ያደርግ እንዲህ እያልክ ነው? እንደዛ ብሎ ነገር ስራ አለቀ እንጂ finish አስቀመጠን እኮ ባረከን፣ አስታረከን። የጥሉን ግድግዳ ሁሉ አፈረሰ። ይከሰን የነበረው የዕዳ ጽሕፈት ደመሰሰልን። አለቅነትና ስልጣናትን ጠርቆ በመስቀል አዞረ። ከሱ ጋር እኮ አስቀመጠን። ከሱ ጋር በሰማይ ስፍራ አምሲ በሱ ስራ ነው እኮ እኔ ልጅ ያደረገኝ፣ በእኔ ስራ አይደለም። አየህ እግዚአብሔር ባርኮኛል። I'm blessed already ባርከኝ ሰው already ተባርከሃል። ወደ ቤተ ክርስቲያን የምትሄዱ እንደው ይሄ ስላልገባችሁ ነው እንጂ ለመባረክ አይደለም። Already ተባርካል። እዛ የምትሄደው መሰብሰባችሁን አትተው ስላለ ነው። መሰብሰባችሁን አትተው ስላለ እንጂ already ተባርካል እንጂ የስሜት ነገር እኮ አይደለም። በረከት እኮ የስሜት ነገር አይደለም። Already ተባርካ በነገር ሁሉ እኮ ነው። በቃልም በእውቀትም ባለጠጋ ተደርጋችኋል። እዛ አንደኛ ቆሮንቶስ 1:6 ላይ በእውቀት በነገር ሁሉ ባለጠጋ ሆናል። የክርስቶስን መገለጽ ከጸጋው ላይ አትጎልም። I am blessed, I am blessed, blessed, blessed ፓስተር ተስፋዬ blessed, I'm blessed።
እዛ መዝሙር 115 ላይ ቋቴን ስንት ላይ 21 ላይ 22 ላይ እናንተ ሰማይና ምድር ለፈጠረ ለእግዚአብሔር የተባረካችሁ ናችኋል። I am blessed። እርግማን የለም። እንዴት አድርጎ ይሰራል? ምን ነካው? ተስተካከላትም ኤደን የለችም እንዴ ዛሬ ኤደን የለችም፣ ኤደን የለችም መሰለኝ። I am blessed, blessed, blessed coming in, blessed coming out. I am blessed። በሄድኩበት በረከት፣ በቃ ለሰው በረከት፣ በቃ በረከት ነው የሚያደርገው እግዚአብሔር። የሚባርኩን እባርካለሁ አለው፣ የሚረግሙን እረግማለሁ አለ። ለበረከቱን ነው ያለው እግዚአብሔር። አብርሃም ለበረከት ነው የምትሆኘው። ስለዚህ ይሄን ጸጋ ማሰብ ከሆነ አገልጋይ እነግርሃለሁ፣ ፓስተሩ ነብዩ እነግርሃለሁ፣ እነግርሃለሁ፣ ግን የተረገምክ ነህ። በቃ ከዚህ ሌላ የምትሰብክ ከሆነ ተረግመሃል። እርግማን ውስጥ ነው ያለው። Check አድርግ ስብከትህን። ገና ይሰራለሁ እስኪ ሰርቷል ነው ጌታ ሰርቷል። ሰርቶ ተቀመጠ፣ ቁጭ አለው ጌታ እኮ አልኩ እኮ በብሉይ ኪዳን ላይ ሊቀ ካህኑ ቆሟል ነው የሚለው። ኃጢአትን ከቶ ሊያነጻ የማይችለው መስዋዕት፣ እሱ ግን አንድን መስዋዕት ለዘላለም አቅርቦ ቁጭ አለ። ጠላቶቹ የእግሩ መርገጥ እስኪ ይጠብቃል አለ። ጌታ ጨረሰ እንጂ ፈንጃ ነው finish አለ። በቃ finish አለ። ሂዱ አለ። በቃ ሂዱ ወንጌልን ስበኩ። Good news ነው። ወንጌል ማለት good news ማለት ነው። Good news, good news ስበኩ። ሂዱ ለድሃው ሀብታም ነህ በለው፣ ለታመሙ ተፈውሰሃል፣ ለኃጢአተኛው ተከፍሎላል። ና ተቀበል፣ ይሄንን receive አድርግ፣ ና ና ተቀበል፣ ና ተቀበል። ለተቀበሉት አይደል በስሙ ላመኑ ልጅ የሆኑ ዘንድ እግዚአብሔር እንዲሁ አይደለ እንደ ዓለምን የወደደው እንዲወድ እኮ ሰጠን፣ ስጦታ ልጁን ሰጠን እንጂ ስሜቴ አይደለም። እኔ እግዚአብሔር እንደሚወደኝ የሚነግረኝ ስሜቴ የማይቀባጅራል። በረከት የስሜት ነገር አይደለም። Already I'm blessed። በዚህ በረከት ነው መመላለስ ያለባቸው፣ በዚህ በመረዳት ማለት ነው። አሁን እሱ ነው በእኔ ውስጥ ስራ የሚሰራው እሱ ነው። መልካሙ ስራ እሱ ነው የሚሰራው። እሱ ነው ፓስተር የሚያደርገኝ እሱ ነው። ባለፈው ተማረን። እሱ ካላደረገኝ በፍጹም የቅርንጫፍ ኃላፊነት ተማር ነው። እሱ ፓስተር ካላደረገኝ ፓስተር አይደለም። ዝም ብዬ ፓስተር እያልኩ ጊዜ እንፈጃለሁ እንጂ ፍሬ ሳላፈራ ለምን አላስቀመጠኝም? እሱ ባስቀመጠኝ ቦታ ሰውን ፍሬ ያፈራል። ስለዚህ የተረገመ ነው። ሶስተኛ ምን አለ? ስንትን ላይ ላሳያችሁ። እንትን ላይ ሶስተኛ think አንብቤላችኋለሁ አይደል? ሶስተኛ think እንትን ላይ ገላትያ ምዕራፍ ላይ ገላትያ ምዕራፍ I think ስንት ላይ ነው? Okay, yeah, 3:10 ላይ በሕግ ስራ ነው የሚለው። ላንብብ፣ ይቅርታ አድርጉልኝ። በሕግ ስራ ልትጸድቁ የምትፈልጉ ከክርስቶስ ጸጋ ተለይታ no, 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 ገላትያ ምዕራፍ no, no, ገላትያ ምዕራፍ 3:10 ላይ ይቅርታ አድርጉልኝ። ገላትያ 3:10 ላይ እንደዚህ አለ። ገላትያ 3:10 ላይ በሕግ ስራ ያሉት ሁሉ ከእርግማን በታች ናቸው። በሕግ ስራ ያሉ ማለት ነው። በሕግ ስራ ያሉ ምንድን ናቸው? ከእርግማን በታች ናቸው። በሕግ ስራ ያሉ ለምን? በሕግ መጽሐፍ የተጻፈው ጸንቶ የማይኖር የማያደርገው የተረገመ። በሕግ ስራ ውስጥ ካለ እርግማን ነው። እርግማን ውስጥ ነው ያለው። ሕግ ነው የመጣ በእርግማን። ሕግ እኮ እርግማን አመጣ። ሕግ ቅዱስ ነው ብያቸዋለሁ፣ ግን እርግማንን አመጣ። መቅሰፍትን ጨመረ፣ መተላለፍን ጨመረ። ኃጢአት ሁሉ የታወቀው በሕግ ነው። አልኩ እኮ አዳም እኮ ኃጢአት ያወቀው በሕግ ነው። እንዳትበላለው ያንን ሕግ ሲበላ ሞት መጣ፣ በሽታ መጣ። ሁሉ ነገር የመጣው crisis የሆነው እዛ ውስጥ ነው። አሁን መጽሐፍ ቅዱስ ልጠቅልላችሁ። ገላትያ ምዕራፍ 3 ላይ ምን አለ? በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ክርስቶስ ስለኛ እርግማኑ ከእርግማኑ ዋጀን። በቃ ይሄ ነው መሰረቱ፣ ማጠቃለያ ይሄ ነው። ክርስቶስ ምን አደረገ? ከሕግ እርግማን ዋጀኝ። በቃ ምን ሆኖ እሱ ራሱ እርግማን ሆነ። እሱ ራሱ እርግማን ሆነ። እርግማን አልኩ እኮ ጌታ ኃጢአት ሰርቷል እንደ ኃጢአተኛ ሆነ። ታሟል እንደ ደዌ ሆነ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። አሁን እሱ ራሱ እርግማን ሆነ። ከእርግማን ዋጀ። በእንጨት ላይ የሚሰቀል የተረገመነት ክርስቶስ ስለኛ ስለኔ እርግማን ሆኖ ከሕግ እርግማን ዋጀ። ለምን? የመንፈስን ተስፋ በእምነት እንቀበል። ሁለተኛ ደግሞ የአብርሃም በረከት በክርስቶስ ለአሕዛብ እንዲደርስ። አየህ፣ ይሄ በረከት እንዳትረሳ። ገላትያ ላይ 3 13 3 ስታም 14 ላይ ጌታ ያንን የሆነበት ምክንያት ይህን የመንፈስ ተስፋ በእምነት እንድትቀበል፣ ይሄ ተስፋ የእምነት ተስፋ በእምነት እንድትቀበል እንዳት በሕግ ስራ በእምነት ነው የምትቀበለው። ቀጥሎ የአብርሃም በረከት በክርስቶስ ለእኔ ሊደርስ ራጋዶ ባሴ ኢየሱስ ጌታ ነው። I am blessed with Abraham, I am blessed with Abraham።
የእሱ በረከት belongs to me ነው። ያ ምን ይመስላል አብርሃም በረከት? እሱ I think አሳያችኋለሁ። ስለ በረከት እንማራለን። የበረከት አምላክ መባረክን ያውቃል፣ ክንዱ ያጠግባል። ሆይ ክንዱ ያጠግባል። ባንተ ነው ያማረብን፣ ባንተ ነው ያማረብን። የበረከት አምላክ መባረክን ያውቃል፣ ክንዱ ያጠግባል። ሆይ ክንዱ ያጠግባል። ሆይ ክንዱ ያጠግባል። ሆይ ክንዱ ያጠግባል። ባንተ ነው ያማረብን ሆይ ባንተ ነው ያማረብኝ። ወገኖቼ already you are blessed. I am blessed, I am blessed, blessed። የነካሁት ይባረካል፣ ያለኝ ይባረካል። አምስቱ እንጀራ ሁለቱ ዓሣ ይባረካል። ድህነት ተባሯል። No more ድህነት፣ no more እርግማን፣ no more, no more, no more, no more, no more, no more ምንም አይነት እርግማን ወደ እኔ። ስለዚህ ያው መጠቀለያ ምንድን ነው? እርግማን በከንቱ ወደ ሰው አይመጣም አለ። በከንቱ አይመጣም አለ። በከንቱ አይመጣም። Never በከንቱ። ግን ምንድን ነው ይሄን ነገርኩ መሰለህ። አሁን ክርስቶስ ዋና purpose የመጣበት ከሕግ በታች ሆኖ የተወለደው ከሕግ በታች ያሉትን ሊዋጅ እንደገና ሕግ እርግማን ስላመጣ፣ እርግማንን ስለጨመረ፣ መተላለፍን ስለጨመረ፣ ኃጢአትን ስለጨመረ፣ መቅሰፍትን ስለጨመረ ሕግ እኮ ነው የጨመረው። አልኩ ምድራችን እያያችሁ አይደል ያለው ችግር፣ ያለው መባላት በዘር፣ ያለው በቃ ጦርነት፣ ያለው በቃ ሰብ ያለው በቃ በጣም እኮ ነው የሚያሳዝን፣ በጣም እኮ ነው የሚያስለቅሰው። የኢትዮጵያ ሕዝብና ኤርትራ ሕዝብ ከልቤ ልንገርህ፣ በጣም ነው የሚያስለቅሰው፣ በጣም ነው የሚያሳዝነው። ለምን መሰለህ? ችግሩ አልኩ መንፈሳዊ ነው አልኩ። ለኢትዮጵያ ችግሯ ኢየሱስ ነው አልኩ። መንፈሳዊ ነው ችግሯ። ለኤርትራና ለኢትዮጵያ ችግራቸው ኢየሱስ ነው። ኢየሱስን አላወቁትም። እሱ እንደሆነ ምንጩ መሰረቱ እሱ እንደሆነ እሱ ነው እኮ አለ። እኔን ያጣ ራሱን ይጎዳል አለ። እኔን ያገኘ ህይወትን ያገኛል አለ። አያችሁ፣ ኢየሱስን ካጣችሁ ትጎዳላችሁ። ኢየሱስን ካጣችሁ ትጎዳላችሁ። ቅድም አልኩ እሱን የማይወድ የተረገመ ነው። በቃ እርግማን ውስጥ ነው ያለው። ሳታውቅ ኢየሱስን እየተቃወምክ እርግማን ውስጥ ነው ያለው። እዛ ውስጥ ነበር ሁላችንም። I was there ብቃወም ኢየሱስ የሚል ሰው ከሰማው ጉድ ፈላ። ቃሉ ግን ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው ይላል ይላል። ጌታ ነው እያልክ ነው። ጌታ ሆኗል በሕይወታችሁ ላይ ሳታውቁ ኢየሱስ antichrist ኡ እየሰራ ነው ያለው። እንደ antichrist ኡ ሃይማኖትን ይጠቀማል አለ እኮ antichrist ኡ ሃይማኖትን ይጠቀማል። ሳታውቁ ኢየሱስን ይቃወማል። እሱ እዛ ውስጥ ሆኖ ኢየሱስ የሚለውን ሰው ለማጥፋት ጴንጤ እያለ መጤ እያለ ከንቱ እያለ በቃ ብዙዎቹ ለሆዳቸው ገባ። ግን ኢየሱስ ነው አዳኝ። የሚያድን ኢየሱስ ነው። የሚመጣ እሱ የሚመጣ የሚመለስ ኢየሱስ የሚመጣ የሚመለስ ኢየሱስ ኢየሱስ ብቻ እግዚአብሔር ያከበረው ከስም ሁሉ በላይ ስም በሰማይ በምድር ከምድር በታች ያለ ሁሉ የሚንበረከክለት ኢየሱስ ብቻ ነው። በቃ ኢየሱስ ነው። ስለዚህ ይሄ ኢየሱስ ምን ሆነልሽ? እርግማን እንዳትቀበይ በቃ ተዋጅቻለሁ በይ። በክርስቶስ ተዋጅቻለሁ። ከሕግ እርግማን ተዋጅቻለሁ። ከበሽታ ተዋጅ፣ ከድህነት ተዋጅቻለሁ። ካለአለመግባት ራሱ እርግማን ተዋጅቻለሁ፣ ተዋጅቻለሁ። አይ የእግዚአብሔር ባርኮ አለ እኮ። እግዚአብሔር እኮ ባረከ እኮ። እግዚአብሔር አዳምና ሔዋንን ሰው ወንድና ሴት አደረገ አለ። ወንድና ወንድ አይደለም ያደረገው፣ ወንድና ሴት። ይሄ ሁሉ ችግር አይደለም፣ እርግማን አይደለም ያለው ዛሬ በዓለም ላይ ያለው ሰው ራሱን እየቀየረ ወንዱ ይሄ አሁን መጣ ትራምፕ ይሄን አይደለም የሰራው በልጆቻችሁ ላይ የነበረው ላይ ሰበረላችሁ። ከዚህ በላይ እንፈልጋለን። በትምህርት ቤት ውስጥ እየተደረገ ያለውን ነገር እንዲበር break እንዲሆን ያደረገው እግዚአብሔር አስነስቶት ማለት ነው። ስንት በቃ አሜሪካን ወጣት ሊያጠፉ እንደ ኧረ ኢየሱስ ጌታ ነው አመስግኑ ስለመጣላችሁ break ያደረገው እንደ ምን ነካችሁ? ምን ነካ? እንደ ምን ነካ? በቃ ሰው የሚፈልገው ሆዱን ነው። ከልብ ልንገርህ፣ ትክክል አይደላችሁም። ይህ መንፈሳዊ ነገር ነው የሚቀድመው። ዛሬ እግዚአብሔር ወንድና ሴት አድርጎ ፈጠር፣ ከዛ ባረካቸው ነው የሚለው። ብዙ ተባዟል፣ ምድሪቱን ግዟል እንጂ ረገማቸው ነው የሚለው እግዚአብሔር never። የረገማቸው አመፅ ሲበዛ ረገመ። እንደገና የኖህን መስዋዕት አሽትቶ ባረካቸው ነው የሚለው። ስለዚህ I think ይበቃኛ በቃኝ። ስለዚህ ገላትያ ምዕራፍ 3 ማጠቃለያ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ማንኛውም እርግማን ተዋጅታችኋል። Good news ይሄ ነው። በቃ ተዋጅተሻል። አሜን በይ እንደ ማርያም አሜን አባዬ ዋጅተኛል።
Never እርግማን መከናወን የኔ ነው። ስራ የምሰራው ሁሉ በስራ ሁሉ ቢዝነስ ሁሉ ይከናወናል። ቢዝነሴ ይከናወናል። አገልግሎቴ ይከናወናል። ሁሉ ነገር መከናወን። ስለዚህ ማንኛውም አለመከናወን ተሰበረ በኢየሱስ ክርስቶስ ስም። ይሄ ቃል ፍሬ ያፍራ። እግዚአብሔር አባቶ በኢየሱስ ስም ጌታ ሆይ አንተ ዋጅተናል ከሕግ እርግማን። ምንም አይነት እርግማን አስማት በእስራኤል ላይ፣ አስማት በያዕቆብ ላይ፣ ሟርት በእስራኤል ላይ በፍጹም አይከናወንም። በኢየሱስ ክርስቶስ ስም ይሄ ቃል ፍሬ ያፍራ። በኢየሱስ ስም ፍሬ ያፍራ። ተሰበረ። በዚህ በኔትወርክ ላይ ያለ እርግማን የሚራገም በኢየሱስ ክርስቶስ ስም፣ በኢየሱስ ስም ደፈን ነው። ደፈን network social media ደፈን በኢየሱስ በቲክቶክ ላይ፣ በፌስቡክ ላይ፣ በዩቱብ ላይ በኢየሱስ ስም ደፈን ነው። ደፈንኩ ዛሬ በቃ በኢየሱስ ስም ደፈንኩት። እግዚአብሔር እናመሰግናል። ክብር ሁሉ ላንተ በኢየሱስ አሜን። ወይ ኢየሱስ ጌታ ነው። እንግዲህ አንድ ነገር ጌታን ጊዜ ላይ ከተቀበልክ፣ እኔ ስመራ ጌታን ከተቀበልክ ባለበት ቦታ ሄደ church ደህንነት ትምህርት ያስተምሩ፣ ደቀ መዛሙርቱን ያስተምሩ። እኔ ያለሁበት church የለም ካል ፓስተር ተስፋዬ አለማየሁ ዩቱብ፣ ተስፋዬ አለማየሁ ፌስቡክ ላይ ከገባ ታገኛለህ። Specially እዛ contact ላይ ፌስቡክ ላይ link አለ Word of Faith የሚል click ስታደርገው website ውስጥ ማሶ እየገባ ነው። Website እኮ አለን። Website በጣም ማሶ የሚገባው እዛ website ውስጥ ግቡ። እዛ ሚዲያም ከገባ በጣም አብሶ መንፈሳዊ ሰው ብዬ ያስተማርኩት አለ። ሰባት ክፍል ቁጭ ብለህ እያያችሁኝ ማለት ነው። ቁጭ ብዬ እዛም ቆሜ ያስተማርኩት church ውስጥ ታገኛላችሁ እዛ ውስጥ ማለት ነው። ስለዚህ ኢየሱስ ጌታ ነው። እኔ የምጸልየውን ጸልይ፣ ጠቅ ብለህ ከኔ ጋር አይ ወደ ኢየሱስ ና፣ ጌታን ተቀበል። ልጁን ልጅ የምትሆነው ስትቀበለው ነው። ልጁን ከዛ ልጅ ትሆናለህ። ከወንድ ፍቃድ ወይም ከሴት ከእግዚአብሔር ፍቃድ ተወለዱ የሚለው አጭር ጸሎት ጸልዩ። ሬዲዮ ላይ ስላለ ምን ላይ ስላለ አጭር ጸሎት እኔ የምለውን ጮክ በልና ጌታ ኢየሱስ ሆይ፣ ፓልቶክ ላይ አንድ ላይ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ። በመንፈስ ቅዱስ ኃይል ሙላኝ ሙላኝ በለው፣ ይሞላሃል። በኢየሱስ ስም ይሞላሃል። በኢየሱስ ስም አሜን። Welcome ወደ ኢየሱስ፣ welcome ወደ ኢየሱስ። ጌታን ስለተቀበልክ የመጀመሪያ ስራ ዮሐንስ ወንጌል ማንበብ። ከዛ ቅድም ነግሬሃለሁ፣ እዛ ሂድ። ሌላ ፓስተር ተስፋዬ አለማየሁ ዩቱብ፣ ተስፋዬ አለማየሁ ፌስቡክ ላይ፣ ሬዲዮ ደግሞ አለን። እቺ የእምነት ቃል ከሰኞ እስከ እሑድ ማለት ነው። በ mobile phone በቤት phone 518 907 9015 ደግመዋለሁ፣ 518 907 9015 በ mobile phone በቤት phone ከሰኞ እስከ እሑድ ለ4 ሰዓት። ስለዚህ እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም ምንም አይነት አስማት በያዕቆብ ላይ ሟርት በእስራኤል ላይ በፍጹም አይከናወንም። በኢየሱስ ስም ይሄ ትምህርት ፍሬ ያፍራ። በፓልቶክ ውስጥ ተለቀቁ፣ ተፈወሱ። እግዚአብሔር እናመሰግናለን። ክብር ምስጋና ሁሉ ለከበረው ስም ይሁን። ከፍ ከበር ስም ይባረክ በኢየሱስ ስም አሜን። ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ እና ጸልዩልኝ። አቴ የሚቀጥለው እንገናኛለን። ስለ እግዚአብሔር በረከት እንማራለን። ምን ያህል እውነተኛ ብር የእሱ በረከት ነው ባለጠጋ የሚያደርግህ የእሱ በረከት፣ የእግዚአብሔር በረከት አልኩ እኮ አብርሃምን የባረከ እግዚአብሔር አሁን የእሱ በረከት ነው ይመጣልኝ። ስለዚህ ተባረኩ፣ ጸጋ ይብዛላችሁ። Be blessed, stay blessed in Jesus name እና ተባረኩ። ኢየሱስ ጌታ ነው። እና share አድርጉት፣ ይሄንን ላኩት፣ በየቦታው ላኩት፣ እየላካችሁ ነው። Thank you እና ማት ቦታ ደግሞ ሄዳ ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ጸጋ ይብዛላችሁ። Thank you መንፈስ ቅዱስ እናመሰግናለን። የበረ